የትምህርት ተቋማት ከየትኛውም ሃይማኖታዊና ፖለቲካዊ ጉዳዮች ነፃ ናቸው። ከፍተኛ ትምህርት ተቋማት ደግሞ ከመማር ማስተማር ስራቸው በተጓዳኝ የአካባቢውን ችግር መፍታት የሚችሉ የጥናትና ምርምር ስራዎችን ወደ መሬት በማውረድ የተቋቋሙበትን አካባቢ ማህበረሰብ በመደገፍ ረገድ የማይተካ ሚና አላቸው። ጽንፈኛው የጠላት ቡድን ግን ኢላማ አድርጎ የተነሳው እነዚህን ጥብቅ የሆኑ ስፍራዎች ማውደም ነበር። የመጀመሪያው ከባድ መሳሪያ የተወነጨፈበት የወሎ ዩኒቨርሲቲም በሶስቱም ካምፓሶቹ በዚህ የጥፋት ቡድን በቃላት የማይገለጽ የንብረትና የስነ ልቦና ቀውስ አስተናግዷል። የኢፌዴሪ ትምህርት ሚኒስቴርም በትምህርት ተቋማት ላይ የደረሰውን ውድመት የሚያጠና ግብረ ኃይል አቋቁሞ ወደ ስራ አሰማርቷል። የደረሰውን የውድመት መጠንም በዓይን እማኞች አንደበት እንዲህ ይገለጣል።
ከፍተኛ ትምህርት ተቋማት ላይ የደረሰውን ውድመት ለማጥናት ከተደራጁ ኮሚቴ ውስጥ አንዱ አባል ሆኜ ነው የተሳተፍኩት። የደረሰውን ውድመት በአካል ተገኝተን ከዩኒቨርሲቲ በተውጣጣ ወደ 8 በሚደርስ አባላት ተዘዋውረን አይተናል። ውድመቱ በጣም ከፍተኛና አስደንጋጭ ሆኖ ነው ያገኘነው። እንግዲህ ዩኒቨርሲቲ ላይ በአራት ዘርፎች ለይተን ለማየት ነው የሞከርነው። የመጀመሪያው የአካዳሚክ ዘርፉ፣ ቤተ ሙከራው፣ ወርክሾፑ፣ ቤተ መጻሕፍት እነኚህን አካባቢ ስናይ የደረሰባቸው ውድመት ከፍተኛ ነው።
በአጠቃላይ የውስጥ ለውስጥ ውድመት በሁሉም ዘርፎች ነው። በ academic ይሄ በሁለቱም በሶስቱም ግቢ ማለት እችላለሁ። በጢጣም በኮምቦልቻም በዚህ ደግሞ በዋናው ግቢ academic ዘርፉ ላይ ላብራቶሪዎችና ወርክሾፖችን የቻለውን ነቅሎ በመውሰድ ያልቻለውን ደግሞ ባሉበት እንዲወድሙ በማድረግ፣ እንደዚሁም በ administration ዘርፉ ደግሞ የ office furniture ኦችን አጠቃላይ ቢሮ ውስጥ ያሉ ቁሳቁሶችን፣ ቋሚ እቃዎችን፣ እንደዚሁም የመኪና መለዋወጫዎችንና ተበላሽተው የነበሩ መኪኖችንም ጭምር ነው ያጋዘው።
ወሎ ዩኒቨርሲቲ ላይ ትልቅ የቴክኖሎጂ ኢንስቲትዩት አለ። ከምቦልቻ ላይ በጣም ብዙ ላቦራቶሪዎች ነው ያሉት፣ ብዙ ቤተ ሙከራዎች ነው ያሉት። እዛ ያሉ መሳሪያዎች አብዛኛዎቹ ተፈተው ተጭነዋል። ለትራንስፖርት አስቸጋሪ የሆኑ ማሽነሪዎች ተሰባብረዋል። አገልግሎት በተለይ ፈታተው ወስደዋቸዋል። Spare part ኣቸውን ጭነዋል። ሌላው ቤተ መጻሕፍት ነው። ቤተ መጽሐፍ ውስጥ e-library የሚባል አለ፣ በኮምፒውተር የተደራጀ። እሱም በቀጥታ ዘርፈውታል፣ ትራንስፖርት አድርገውታል። ሌሎች አገልግሎት የሚሰጡ መረጃዎችን፣ ፈርኒቸሮችን ሰባብረዋቸዋል እና ከፍተኛ ውድመት ነው። ሌላው እነኚህ በሮች፣ ሸልፎች፣ ጠረጴዛዎች፣ ወንበሮች እንዳልሆኑ ነው የሆኑት፣ በቃ ተሰባብረዋል። ሌላው አገልግሎት የሚሰጥ ክፍሉ በቃ ደስ የማይል ነገር፣ በሚዲያ ሊወራ የማይችል ነገር፣ ሕዝብንና አመራርን የሚያጎድፍ የሚያንቋሽሽ ነገር ጽፈውበታል እና ያንን ለማስተካከል በቀጣይ ከፍተኛ ወጪ ነው የሚያስወጣቸው ተቋማቱ።
የ ICT መሰረተ ልማታችን እንዲያው በሀገር አቀፍ ደረጃ በጣም ጥሩ የ ICT infrastructure ከገነቡ ዩኒቨርሲቲዎች ተርታ የሚመደብ ነው ወሎ ዩኒቨርሲቲ በሁለቱም ግቢ፣ በተለይ በ IoT ውም በዚህኛው፣ እና በጣም ውድ የሚባሉ ቁሳቁሶች database ኡ በተለይ የተገነባው እና control room ኡ በጣም በተሻሉ ቁሳቁሶች የተገነባ ዩኒቨርሲቲ ነው። So የጠላት ኃይል አካባቢው እንደተቆጣጠረ እነዚህን instrument ኦች ዘርፏል። መዝረፍ ያልቻለውን ቅድም እንዳልኩት ደግሞ ባሉበት አውድሟቸዋል።
አሁን እዚህ ያለነው የወሎ ዩኒቨርሲቲ ከፍተኛ ኢንቨስትመንት አውጥቶ ከገነባቸው asset ኦች ውስጥ አንዱ የሆነው የ data center ማዕከል ውስጥ ነው ያለነው። ይህ የምታዩት ክፍል የ network operation center ይባላል። NOC room እንለዋለን። አሁን በምታዩት ደረጃ ጉዳት ደርሶበታል። በሩን መክፈት ስላልቻሉ በጥይት መመታት ያለበትን በጥይት መተውታል። በዛም መተውት አልከፈታቸው ስላለ በጎን በኩል ይሄኛውን ግድግዳ ሰብረው በመግባት ውስጥ የነበሩትን ትልልቅ አቅም ያላቸው የ display screen ኦች ነበሩ፣ video wall ኦች ነበሩ፣ ኮምፒውተር ትልልቅ አቅም ያላቸው ኮምፒውተሮች ነበሩ። እነሱን እንዲወድሙ ተደርገዋል። ይህ የምታዩቸው መብራትና ጄኔሬተር በማይኖርበት ሰዓት ወይም ደግሞ በሁለቱ መሀል gap ኡን ለመሙላት የተቀመጡ የ UPS ከፍተኛ አቅም ያላቸው የ UPS ባትሪዎች ናቸው። መብራት ወይም ጄኔሬተር በማይኖርበት ሰዓት 8 ሰዓት ያህል power ይዘው አገልግሎት የሚሰጡ ባትሪዎች ነበሩ። እነዚህ ሙሉ በሙሉ ከዚህ ከባትሪ ቤታቸው ውስጥ ወጥተው ተወስደዋል። እያንዳንዳቸው 40 40 ባትሪ ነበረ። ወደ 80 የሚሆኑ ባትሪዎች ከዚህ ላይ ተነስተዋል።
የአስተዳደር ዘርፉ ላይ የደረሰው ውድመት እንደዚሁ ከፍተኛ ነው። በተለይ ቢሮዎች፣ የቢሮ ቁሳቁሶች፣ ወንበር፣ ጠረጴዛዎች፣ ዶክመንቶች አውዳድመዋል። ወሎ ላይ ስንሄድ አዲስ የተሰራ የአስተዳደር ህንፃ፣ በጣም ዘመናዊ ትልቅ የአስተዳደር ህንፃ ነበር። መስተዋቱን በሙሉ እንዳልነበረ ነው ያደረጉት። ቢሮ ውስጥ የፕሬዚዳንቱን ወንበር፣ ጠረጴዛ፣ የእንግዳ መቀበያ ወንበሮች፣ ሶፋዎች ጭነዋቸዋል። የተቀረውን በሙሉ እዛ ህንፃ አንድ ብር አልቀረም፣ ንብረት አልቀረም። በቃ አንድ ንጹህ ክፍል ነው ያወጣ። እዛ ውስጥ አንድ ንጹህ ክፍል፣ ያልተነካ ክፍል፣ በሩ ያልተሰበረ ክፍል፣ ዶክመንቶቹ ያልተቀዳደዱና ያልተዝረከረከ ክፍል የለም።
በኮምቦልቻ ግቢ ቅድም እንዳልኩት የቴክኖሎጂ ግቢ ነው። ትልልቅ የ engineering workshop ኦች ነበሩን። እንደዚሁም የ digital tech ላቦራቶሪ ነበሩን፣ virtual laboratory ወይም የኮምፒውተር ላቦራቶሪ የምንላቸውን። ዩኒቨርሲቲያችን በመንግስት በጀት ከሚያገኘው እድል በተጨማሪ ከዓለም አቀፍ ዩኒቨርሲቲዎች ጋር፣ በተለይ አሜሪካን ሀገር ከሚገኘው ቱሊን ዩኒቨርሲቲና የማይክሮሶፍት ጋር በመተባበር የ App Factory Institute ነበረው። በዛ ውስጥ በጣም ዘመናዊ የሚባሉ የኮምፒውተር ላቦራቶሪዎቻችንን እንደዚሁ የዚህ ወራሪ ኃይል ሰለባ ሆነዋል ማለት ነው።
ወደ አራት የሚደርስ ህንፃዎች ጉዳት ደርሶባቸዋል። ሁለቱ በጣም ከፍተኛ ጉዳት ነው፣ የሚጠገኑ አይደሉም፣ እንደገና ፈርሰው የሚሰሩ ናቸው። ከፍተኛ ጉዳት በከፍተኛ በጦር መሳሪያ ነው የተመታውና ይህም በጣም የሚያሳዝን ነገር ሆኖ ነው ያገኘ ነው። ሌላው የተማሪ መመገቢያ ክፍል እንደዚሁ አንድ ሁለት ቦታ ላይ ከባድ መሳሪያ መጥቷል። እሱም ካልተጠገነ አገልግሎት አይሰጥም፣ በጣራው አገልግሎት አይሰጥም። እንደዚሁ መሰብሰቢያ አዳራሽ፣ ትልቅ ዘመናዊ መሰብሰቢያ አዳራሽ እንደዚሁ ከፍተኛ ጉዳት አስተናግዷል። ይህም ከፍተኛ ወጪ የሚያስወጣ ነው። በቀጣይ በመጨረሻው ደሴ ወሎ ላይ ያየነው ነገር ኢንተርፕራይዞች እና ፕሮጀክቶች አሉ። ዩኒቨርሲቲው ያቋቋማቸው ኢንተርፕራይዞች አሉ። ብዙ dairy እንስሳት እንትን አለ። እንስሳዎች ጭነዋቸዋል። የተወሰኑትን አርደው በልተዋል። እዛው plant አለ፣ የእንስሳ መኖ ማቀነባበሪያ ትልቅ ፋብሪካ ነው። እሱን accessory ውን ፈታተው ወስደዋል።
የዩኒቨርሲቲው data center ተጎዳ ማለት የዩኒቨርሲቲው ያሉት digital data ዎች በሙሉ አጣናቸው ማለት ነው። የተማሪ የ registrar record system ኣችን፣ የሰራተኛው የ profile፣ የ HR system፣ የ procurement፣ የንብረቶቹ በሙሉ እንዳለ ዩኒቨርሲቲው ወደ digital paperless እያደረገ ያለውን ስራ ከዜሮ እንደመጀመር ማለት ነው። ይሄ data center ኡ ተጎዳ ማለት የግቢ ውስጥ ያሉ የተለያዩ ህንፃዎች የኢንተርኔት communication የሚያገኙት ከዚህ ክፍል በመነሳት ነበረ። ስለዚህ ያንን communication ኣቸውን ያጣሉ ማለት ነው። በሌላ ቋንቋ
ዩኤስአይዲ እርዳታ የሚደረገው በምግብ ለተጎዱ ለህፃናትና ለእናቶች የመጣ ኃይል ሰጪ ብስኩት በሁሉም ካምፓስ ውስጥ የትግራይ ወራሪ ቡድን ወታደሮች ይጠቀሙት እንደነበረ የሚያሳይ ብስኩቱ በሁሉም ካምፓስ ተጥሎ፣ የብስኩቱ ማሸጊያ ተጥሎ አግኝተነዋል። ለእርዳታ የመጣ እንትን ይሄ ምንድን ነው የሚያሳየው? የአሜሪካ መንግስት በቀጥታ ለህወሓት ወራሪ ቡድን እርዳታ ታደርግ እንደነበረ ያሳያል።
ባለፉት 15 ዓመታት የተገነባውን የወሎ ዩኒቨርሲቲ ወደ ነበረበት ለመመለስና የወደሙትን ንብረቶች መልሶ ለመተካት ያስችል ዘንድ የሰው ኃይል እንቅስቃሴውን፣ የተከላ ሂደቱን፣ የሙያተኞችን ክፍያ ከግምት ውስጥ በማስገባት አሁን ባለው የገበያ ሁኔታ ንብረቶቹ በገንዘብ ሲሰሉ ከ11 እስከ 15 ቢሊዮን ብር እንደሚጠይቅ የተቋቋመው አጥኚ ቡድን ለመገመት ችሏል።
በሶስት ግቢዎች ነው ውድመቱ የተከሰተው። በየጊዜው ተጨማሪ investigation ኦችን እያደረግን ነው። በመጀመሪያው የሰጠነው መረጃ አለ። በአጠቃላይ አሁን እንዲያው ባሉበት ሁኔታ እንዲያው ይሄ የገበያ ንረቱንና inflation ኑን ሳናስብ ባሉበት ሁኔታ እንኳ በተገመተው ወደ ከ11 ቢሊየን ብር በላይ ሊያወጡ የሚችሉ የላቦራቶሪ ቁሳቁሶች፣ ወርክሾፖች፣ የኮምፒውተር ቁሳቁሶች እንዲሁም የግንባታ ውድመቶችን ጨምሮ በገንዘብ ወደዚህ መጠን የሚጠጋ ነው። I think ገበያው ላይ ያለውን ሁኔታ ስናይ ግን የዚህ የውድመት መጠን በእርግጠኝነት ከዚህ ቀደም እንደተናገርነው እስከ 15 ቢሊዮን ብር ሊያወጣ የሚችል ነው።
ከኛ ጋር አብረው የነበሩ የወሎ ዩኒቨርሲቲ staff አባላት ነበሩና አንዳንድ ክፍል ላይ ጉዳቱን ሲያዩ በጣም በጣም ራሳቸውን እንትን ብለው ነበር። ስልሽ ወንድ ልጅ ሲያለቅስ ትንሽ ይከብዳል፣ እንባ ዝም ብሎ አይመጣም እና የእኛም ስሜት በጣም የተረበሸበት ነበር። አንደኛው ላቦራቶሪ በጣም ትልቅ ላቦራቶሪ ነው፣ veterinary እንስሳት ሕክምና ላቦራቶሪ ላይ እዛ የሚያስተባብረው ዶክተር ጌታቸው ይባላል። ረጅም ሰዓት ሲያለቅስ ነበር። በጣም ስሜቱ ተነክቶ እሱን ለማጽናናት እኛም በጣም እንትን ያልንበት ነበርና በጣም ትንሽ ከባድ ነበር ያየነው። ሌላው ወደ 10 ምናምን የሚደርስ የመምህራን መኖሪያ ህንፃዎች አሉ፣ በሙሉ ተዘርፈዋል። የመምህራን አልባሳት እቃዋቸው ተሰባብሯል። በሚገርም ሁኔታ በግራይንደር እየቆረጡ ነው የገቡት። ልብሶቻቸውን በሙሉ ወስደዋል። እቃቸውን የሚወሰደውን ወስደዋል። የሚሰባበረውን ሰባብረዋል። እና ጉዳቱ አሁን በገንዘብ ሲተመን ይሄ ሆነ እንጂ ከገንዘብ ባለፈ ግን ይህንን ለማስተካከል ብዙ ነገር ያስፈልጋል።
የወሎ ዩኒቨርሲቲ አሁን ላይ ከደረሰበት አስከፊ ውድመት ለመውጣትና የመማር ማስተማር ሂደቱን በፍጥነት ለማስጀመር ይረዳው ዘንድ ከመንግስት ከሚደረግለት ድጋፍ በተጨማሪ በራሱ ወደ አራት የሚደርሱ ኮሚቴዎችን አዋቅሮ ሀብት ወደ ማሰባሰብ ሂደት ገብቷል። እቅዶችን አዘጋጅቶ ጊዜ የሚፈቱና የቅድሚያ ቅድሚያ የሚሰጣቸውን የመለየት ስራ በመስራት ላይ ይገኛል።
የከፍተኛ ትምህርት እንግዲህ በሀገራችን ወደ 45 የሚደርሱ የመንግስት ዩኒቨርሲቲዎች አሉ። ከነዛ ውስጥ ሚኒስትሪያችን ጋር ተነጋግረን የተወሰኑ ዩኒቨርሲቲዎች ከኛ ጋር እንዲሰሩ ሚኒስትሪያችንም እገዛ አድርጎልናል። ይሄን facilitate የሚያደርግ እንደዚሁም ዓለም አቀፍ የትምህርት ተቋማትን ትኩረት ያደረገ የግልም የመንግስትም ሊሆኑ ይችላሉ። ከነዚህ ተቋማት ደግሞ ሀብት ሊሰበስብ mobilize ሊያደርግ የሚችል አንድ ጠንካራ ኮሚቴ አዋቅረናል። በሌላ በኩል ደግሞ የዓለም አቀፍ የምርምር ተቋማትን፣ የሙያ ማህበራትን፣ የቴክኖሎጂ የሳይንስና ቴክኖሎጂ አስመጭ ተቋማትን ትኩረት ያደረገ ሌላ ኮሚቴ ደግሞ አዋቅረናል። ይሄ ኮሚቴ በተለይ ላቦራቶሪዎች ላይ ቁሳቁሶችን ከተለያዩ የምርምር ተቋማት mobilize አድርጎ የወደሙብንን ላቦራቶሪዎች በአጭር ጊዜ ውስጥ ያቋቁምልናል ብለን ያሰብነው ነው። ሌላ ቅድም እንዳልኩት ኮምቦልቻ የኢንዱስትሪ ከተማ መሆኗን ተከትሎ መንግስት 10 ትልልቅ የቴክኖሎጂ ተቋማትን ሲያዋቅር እድሉን አንዱ ያገኘነው እኛ ነበርንና የኮምቦልቻ ቴክኖሎጂ ኢንስቲትዩት በአዲስ መልክ እንደዚሁ መቋቋምና መንግስት የሚጠብቅበትን አገልግሎት እንዲሰጥ ማድረግ ይገባል። ለዚህ የመንግስት በጀት እንዳለ ሆኖ የቴክኖሎጂና የኢንዱስትሪ ተቋማት ላይ ያሉትን ሀብቶች mobilize አድርጎ ሊያመጣ የሚችል ሌላ አንድ ትልቅ ኮሚቴ አዋቅረናል።
የዩኒቨርሲቲው አመራር የአጭር ጊዜ፣ መካከለኛና የረዥም ጊዜ እቅድ ብሎ በ ICT ን በተመለከተ ያወጣው እቅድ አለ። በመጀመሪያ ደረጃ ከያዝናቸው የአጭር ጊዜ እቅዶች ያሉንን device ኦች በመጠገን ቶሎ አገልግሎታችንን ወደ ቦታው ለመመለስ የሚያስችለን ነገር ሰርተናል። በአጭር ጊዜ ውስጥ ቶሎ ወደ ኢንተርኔትም ሆነ የተለያዩ የዲጂታል አገልግሎታችንን የምናስገባበትን መንገድ አቅደን እየሰራን ነው። በዚህ አንድ ወር ጊዜ ውስጥ እነዚህን service ኦች ወደ ቦታቸው የምንመልሳቸው ይመስለኛል።
ቡድኑ ሲደራጅ የውድመት ደረጃውን ለይቶ እንዴት ተቋሙ ወደ ነበረበት ይመለሳል የሚል በሀገር አቀፍ ደረጃ እቅድ ለማቀድ ነው። በመጀመሪያው ምዕራፍ ምን ብንሰራ የመማር ማስተማሩን ስራ እናስጀምራለን። በሁለተኛው ምዕራፍ ምን ብንሰራ ተቋሙን ካለበት ሁኔታ እናወጣለን። በመጨረሻ በሶስተኛው ምዕራፍ ምን ምን ነገሮችን ብንሰራ ተቋሙ ወደ ነበረበት፣ ወደ ቀድሞ ከወረራ በፊት ወደ ነበረበት ቁመና እንመልሳለን የሚል አቅጣጫ ተይዞ፣ ያው damage ኡ በጣም ከፍተኛ ስለሆነ በአንድ ጊዜ፣ አሁን ባለንበት ሁኔታ በአንድ ጊዜ ይህንን መስራት አይቻልም። ስለዚህ prioritized ማድረግ ግድ ያስፈልጋል። ያንን አድርገናል።
ከዩኒቨርሲቲው አስተዳደር ቦርድ፣ ከሚኒስትሪያችን፣ የዩኒቨርሲቲው management ና አጠቃላይ ከዩኒቨርሲቲው ማህበረሰብ ጋር ምንም እንኳ በነበረው ደረጃ የምርምር ቁሳቁሶቻችንን አምጥተን በከፍተኛ ሁኔታ ምርምር እያደረግን በወርክሾፖችና ላቦራቶሪዎችን መጠቀም ባንችልም መማር ማስተማሩን ለማስቀጠል ግን በፍጥነት ስራ እየሰራን ነው። እኛ በአጭር ጊዜ ውስጥ ዩኒቨርሲቲ ወደ መማር ማስተማር ሊገባ የሚችልበትን እድል ከመንግስት ጋር፣ ከዓለም አቀፍ ተባባሪ ተቋማትና ግለሰቦች ጋር እየተነጋገርን ነው። I think ወደ መማር ማስተማር ለመግባት ረዥም ጊዜ አይወስድም በእኛ እንቅስቃሴ። ነገር ግን ተቋሙን መልሶ መልሶ ሳይሆን በእኛ አስተሳሰብ I think ይሄ የጠላት ኃይል የምናሳፍረው probably ተቋማችንንም reinnovate አድርገን የተሻለ ተቋም ለማድረግ ነው ጥረት እያደረግን ያለ ነው። እሱ የተወሰነ ጊዜ መውሰዱ አይቀርም፣ ግን መማር ማስተማሩ እየቀጠለ የ reinnovation ስራ መቀጠል እንደምንችል አምነን ነው ወደ ስራ የገባነው። ይሄን ለማድረግ Marshall Plan ነው እያዘጋጀን ያለ ነው። ይሄን Marshall Plan ምንድነው በሶስት ደረጃ ከፍለነዋል። የመጀመሪያው የ first phase ኡ immediately ያለችንን ሀብት ተጠቅመን እንዲሁም ሚኒስትሪያችን አግዞን እና ዓለም አቀፍ ተባባሪ ተቋማትን ተጠቅመን ወደ መማር ማስተማር ለማስኬድ በአጭር ጊዜ ውስጥ ምናልባት በሚቀጥሉት 3 ወር ጊዜ ውስጥ ዩኒቨርሲቲውን ወደ መማር ማስተማር እንዲገባ ማድረግ የመጀመሪያ የቅድሚያ ተግባራችን ነው። በሁለተኛ ደረጃ የያዝነው ከ Marshall Plan ኡ ውስጥ የተቋሙን ዋነኛ አካላቶች መልሶ ማቆም ላይ ነው እያሰብን ያለ ነው። Marshall Plan ኡ ሲጠናቀቅ ግን ዩኒቨርሲቲያችን 100% reinnovate ተደርጎ፣ refurbish ተደርጎ በአዲስ መልኩ በተደራጀና ምናልባትም ለማስተማሪያነትና ለምርምር የሚያስፈልጉንም ቁሳቁሶችን አሟልተን በአዲስ መልክ ተቋማችንን የምናቆምበት የምናጸናበት ሂደት ይሆናል ብለን ነው የምናስበው።
በአጠቃላይ ይሄንን ውድመት ቁሳዊም ሰብአዊ ውድመቱ በጣም ከባድ ነው። እንግዲህ ኢትዮጵያውያኖች በጦርነቱን ለመቀልበስ ያደረግነው ድጋፍ እና የአንድነት መንፈስ በጣም ጠንካራ እንደነበረ ያው ሁላችንም አይተነዋል። ሀገር ውስጥም ከሀገር ውጭም የኢትዮጵያ ወዳጅ ሕዝቦችና ሀገሮችም በዚህ ላይ ትልቅ አስተዋጽኦ አድርገዋል። ይሄም ውድመት ሌላ ግንባር ነው። ሌላ ሁለተኛው ግንባር ነው። ይህንን ወደ ነበረበት ለመመለስ ትልቅ ፈተና ነው የሚሆነውና እኔ ማስተላልፈው መልእክት እንደ አንድ ኢትዮጵያዊ አገር ውስጥም ከሀገር ውጭ ያሉትም ተቋማትም ማንኛውም ማህበረሰብ የሚችለውን ነገር ማድረግ ማገዝ መቻል አለብን። በተለይ በተለይ እዛ አካባቢ ያሉ የማህበረሰብ አካላት የደረሰባቸውን ስነ ልቦና ለማስተካከል ሰፊ ድጋፍ ያስፈልጋል። ስለዚህ አለኝታ አይዟችሁ ማለትም ትልቅ ነገር ነውና በብዙ ዘርፎች ልንረባረብ እጃችን ልንዘረጋ ይገባል።